ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
የዛሬዋ ጠያቂያችን ስሟን መግለጽ አልፈለገችም። ለጠያቂያችን ግን መልስ የሚሰጡት ዶክተር ሙሉ ሙለታ ናቸው። ዶክተር ሙሉ በኢቲኤል የእናቶችና የህፃናት ልዩ የሕክምና ማዕከል የማህፀንና ጽንስ ስፔሻሊስት ሐኪም ናቸው። ጥያቄና መልሱ እንዲህ ተዘጋጅቷል።
የምትቀበሯን የክንዴን እየተጠቀምኩ ነው፣ ወስጃለሁ። ከወሰድኩኝ አሁን 4 ወሬ ነው። Period ይመጣ ነበር። በወሩ ይመጣና በ2 ወርም የሚመጣበት ጊዜ አለ እና አሁን በ2 ወሩ ሲመጣ ማለት እስካሁን ግን አልሄደም አለ። በ20 ቀኑ ምናምን ይሄድ ነበር። አሁን ግን ወር ሊሆነኝ ነው ከመቶ አለ አሁንም ማለት ነው። ሲመጣ የሆነ ጥቁር ነው፣ ወፈር ያለ ነው። እንደገና ሲቀጥል መሀል ላይ ደግሞ ቀጭን normal ይሆንና አሁን ግን የሆነ ወፍራም ጥቁር ነው የሚወርደው ማለት ነው። በጣም በብዛትም ባይሆን ወፍራም ጥቁር ነው የሚወርደው። ችግር የለውም ይሄ።
አንቺ ምን አይነት ስሜት ይሰማሻል? የራስ ምታት፣ የማዞር አይነት ስሜት አለሽ?
ምንም የለኝም። ምንም አይሰማኝም።
ኢምፕላንትን ለመጀመሪያ ጊዜ ነው የተጠቀምሽው?
አዎ፣ ለመጀመሪያ ጊዜ።
ከዚህ በፊት ምን ምን ትጠቀሚ ነበረ? የእርግዝና መከላከያ ዘዴ?
ድንገተኛዋን ነበር የምወስደው።
Post pill።
አዎ።
ለምን ያህል ጊዜ ተጠቀምሽ እሱን?
ለ4 ወር ያክል ተጠቅሜያለሁ።
በየምን ያህል ጊዜ ትወስጂው ነበር?
ግንኙነት ባደረኩ ጊዜ።
እስቲ ንገሪኝ፣ በአማካኝ ምን ያህል ጊዜ ግንኙነት ታደርጊያለሽ? ምን ያህል ጊዜ ትጠቀሚው ነበር?
በወር ሁለት ጊዜ ያደርግ ነበረ። ነገር ግን በዛም በማረግበት ጊዜ ሳላውቀው እርግዝና ተፈጠረና መድኃኒቱን በምወስድበት ጊዜ እርግዝና ተፈጥሮ ኖሯል ለካ፣ ማለት ደም መፍሰስ ጀመረ። Period በትክክል አልመጣ ሲል ማለት ትክክለኛ period አይደለም። በጤና ጣቢያ ሄድኩኝ ምናምን እርግዝናው ከማህፀን ውጭ ነው ሲሉኝ እንደገና ለኦፕራሲዮን ምናምን የተዳረኩ።
አሀ፣ ከማህፀን ውጭ እርግዝና ነበረሽ።
አዎ።
ይሄ ከሆነ ስንት ጊዜ ሆነው?
ኦፕራሲዮን ከሆንኩ 5 ወሬ ነው።
ስለዚህ ኦፕራሲዮን ካደረጉሽ በኋላ ነው ኢምፕላንቱን የተጠቀምሽው?
አዎ።
ልጅ ወልደሻል?
አይ፣ አልወለድኩም።
እድሜሽ ምን ያህል ነው?
29።
ባለትዳር ነሽ?
ባለትዳር አይደለም፣ ጓደኛ አለ።
በጓደኝነት ነው እንግዲህ post pill ም የምትጠቀሚው ኢምፕላንትንም የምትጠቀሚው።
አዎ።
ካልተጋባችሁ እንዴት ነው የመተማመኑ ነገር፣ ኮንዶም የመጠቀም እንደዚህ አይነት ነገር አላሰብሽም? እስቲ ንገሪኝ።
አይ፣ እንተማመናለን በጣም።
ምን ያህል ጊዜያችሁ ነው?
አመት ከ6 ወር።
ስለዚህ ዋና ጥያቄሽ ኢምፕላንቱ ላይ ነው አሁን።
ማለት ይሄ የወር አበባ መዛባቱ እንዳለ ነግረውኛል፣ እዛም ሲደረግልኝ ማለት ነው። አሁን ደግሞ አላቋረጠም። በአሁኑ የመጣው ምንም አላቋረጠም።
አድማጫችን እናመሰግናለን ለጥያቄው። ይሄ የሆርሞን ችግር ነው። Progesterone የሚባለው ሆርሞን ነው ክንድ ስር ከሚቀበረው ኢምፕላኖን እና መርፌውም ጋር ያለው እንደዚህ የወር አበባ የማዛባት ችግር በብዛት የሚታየው በዚህ ሆርሞን ዙሪያ ነው። በጣም ትልቅ ችግር አይደለም፣ ግን አንዳንድ ሰዎች ላይ እንደዚህ አይነት የማዛባትና ለረጅም ጊዜ ደግሞ የመፍሰስ እንትን ያስከትላል። ብዙ ጊዜ ብዙ አይፈስም፣ ግን ጠብ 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 ይልና ለረጅም ጊዜ ንጹህ አትሆኝም እና ይሄ እንግዲህ ከመከላከያ አይነት ጋር ተያያዥ ነው ጸባዩም። ይሄንንም አድማጫችን አገልግሎት የሰጧት ሰዎች እንዳስረዷትም ገልጻልናለች። ብዙ ጊዜም የምናደርገው ይህንኑ ነው፣ እነግራቸዋለን። ሁሉም ሰው ላይ ይከሰታል አይደለም። መከላከያው አስተማማኝ ነው፣ ጥሩ ነው። ምንም ብዙ ችግሮች አይታዩም ከዚህ ውጭና ሌላ ይሄንን ደሟን የሚያቆምላት መድኃኒት ወስዳ ወይ መከላከያዋን መቀጠል ነው። ብዙ ጊዜ ደግሞ ረዘም ያለ ጊዜ ሲሰጠው ራሱ ደግሞ የሚስተካከልበት ሁኔታ አለ። ለማንኛውም ሐኪም ማማከርና የሚፈሳት የደም መጠን መታየት አለበት። አንዳንዴ በጣም ብዙ የሚፈሳቸው ከሆነ ለረጅም ጊዜ የደም ማነስ እንዳያስከትል፣ ግን በአብዛኛው ጠብ ጠብ ማለትና ለረጅም ጊዜ ምቾት አለመስጠት፣ ንጹህ ያለመሆን ጸባይ እንጂ ብዙ ጊዜ ለዚህ ለደም ማነስ የሚያጋልጥም አይነት አይሆንም። እዚህ ላይ እንደው አንዳንድ ነገሮች ማለት እፈልጋለሁ። እዚህ ጠያቂያችን ባነሱት ሁኔታ ላይ 29 ዓመቴ ነው ብለዋል። አላገቡም፣ ጓደኛ ግን አላቸው። መቼም ትዳር ውስጥ ላልሆነ ሰው ብዙ አይነት ነገር አለና አብሮ ተጠቃሎ መኖር እስኪጀመር ድረስ ኮንደም ተመራጭ ነው። ከአባለ ዘር በሽታዎችን ብዙ ስለሚከላከል እንዲያስቡበት ለማድረግ ነው። ሌላው የእድሜ ነገር፣ የሴቶቹ እድሜ ትንሽ ከወንዶቹ ቀደም ብሎ ነው የመውለድ አቅማችን የሚዳከመውና ማስተዋል ጥሩ ነው። 29 ዓመቴ ነው ብለዋል። በዚህ ላይ አንዱ tube እንግዲህ ባጋጠማቸው ከማህፀን በላይ እርግዝና አይሰራም ማለት ነው። ስለዚህ አንድ ovary ና አንድ tube ነው የሚቀራቸው። በሱ ነው 50% ጤነኛ ነው፣ ችግር የለውም፣ ይረገዛል፣ ይወለዳል። ምንም ማስፈራራት ወይም ችግር ይኖራል ማለት አይደለም። እድሜውን ስናየው፣ ያለውን ሁኔታ ስናይና እስካሁን ትዳር ውስጥም አለመሆናቸውን ስናይ ወደፊት የመውለዱን ሁኔታ ከወዲሁ ማሰቡም ጥሩ ነው።
ስለዚህ በዚህ ቀዶ ሕክምና ምናልባትም አድማጫችን የማያውቁት አንዱ የዘር ቱቦ ወጥቷል ማለት ነው። ስለዚህ በአንዱ ነው የሚጠቀሙት ማለት ነው።
በአብዛኛው ኦፕሬሽን ከተደረገ ያ ማህፀን በላይ የሆነበት በኩል እንደሱ ነው የሚሆነው። ቱቦውም ዘር የሚያመነጨው ovary የምንለው ቱቦ በተለይ የመውጣትና የመቋጠር ነገር ያጋጥመዋል እና በሌላው በኩል ነው፣ በደህነኛው በኩል ነው መውለድም ማርገዝም የሚቻለው። ሌላው post pill እንደው ለድንገተኛ ጊዜ ብቻ ቢሆን ጥሩ ነው። የወሊድ መከላከያ መንገድ አርገን እሱ ላይ ብቻ ባናተኩር ደግሞ ይመረጣል። ቋሚ ሌሎች አሉ። አድማጫችን አሁን እሱን ትተውታል። Maybe ተመክረውም ሊሆን ይችላል ካጋጠማቸው ችግር በኋላ። እንደው ለሌላውም አድማጭ ቢሆን ይሄንን ለድንገተኛ ጊዜ ብቻ መጠቀም ይመከራል።
ህይወት እባላለሁ ከላፍቶ አካባቢ። ጥያቄ ምንድን ነው? Loop ነበር የምጠቀመው። እድሜ 23 ነው። የመጀመሪያ ልጅ አለኝ፣ 6 አመቱ ነው። ሁለተኛ ለማርገዝ ፈልጌ ነበረ። ካስወጣሽ ወዲያው ነው የሚይዘው፣ ወደ ማርገዝ ትችያለሽ ተብዬ ነበር፣ ግን እስካሁን ድረስ ምንም የለም። ሁለተኛ ወር ማለት ግን በጣም የማቅለሽለሽ የማስጠላት ምናምን ነገር አለ ስሜቱ ማለት ነው። የእርግዝና አይነት ስሜት ግን መጥቷል፣ period ማለት ነው። እና እንዴት ሊሆን ይችላል? ይሄንን ማወቅ ፈልጌ።
አሁን 2 ወሩ ነው loop ኡን ካስወጣሽ?
አዎ፣ 2 ወሩ ነው እና ምንም አይነት ነገር የለም። ግን ሳይመጣ በፊት ያለው ስሜት የእርግዝና ነበረ። በጣም የማቅለሽለሽ፣ የማስጠላት ነገር፣ ሽታ ነገር። ድጋሚ ደግሞ ጥቅምት ወር ላይ ሲመጣ ምንድን ነው ማለት እርግዝና ያልተፈጠረም ማለት ነው ወይም እንዴት ሊሆን ቻለ የሚለው ጥያቄ ለመጠየቅ ነው።
ስለዚህ ዘገየ ነው የምትይው?
አዎ፣ ምንድን ነው ምክንያቱ? ማለት የሌለ አይነት ስሜት ነው እየተሰማኝ ያለው። አሁን በጣም ያስጠላኛል፣ ያቅለሸልሸኛል፣ ሽታ በጣም በቃ እያስጠላኝ ያለው እና ምክንያቱ ምንድን ነው?
የእርግዝና ምርመራ አድርገሻል? በሽንት ወይም በደም ምርመራ አድርገሻል?
አይ፣ አላደረኩም።
ስለዚህ እርግዝና መፈጠሩንም አለመፈጠሩንም አላወቅሽም ማለት ነው።
አላወቅኩኝም፣ ግን እንደዚህ አይነት ስሜት ነው ያለው። በመሀል ደግሞ ሲመጣ ልሄድ ነበረ። በመሀል ሲመጣ አይ ምናልባት አልተፈጠረም ብዬ ነበር ያሰብኩት። ግን ከዛ በኋላ ቀጥሏል ይሄ አይነት ስሜቱ ማለት ነው።
አሀ፣ በመሀል የወር አበባ ሲመጣ ነው ሐኪም ጋር ያልሄድሽው?
አዎ፣ ያልሄድኩት በዛ ምክንያት ነው እንጂ መጀመሪያ ላይ እንደዛ አስቤ ነበር፣ ልሄድ ነበረ። ሲመጣ ጊዜ በቃ ያልተፈጠረም ማለት ነው ብዬ ዝም አልኩኝ። ከሄደ በኋላ እንደዚህ አይነት ስሜት አለው።
ምን በጣም ቸኩለሻል እርግዝናው እንዲፈጠር ወይንስ አሁን የሚሰማኝ ስሜት ምንድን ነው ብሎ ለማወቅ ያህል ነው?
ማለት ፈልጋለሁ። ይሄንንም ያነሳሁበትን ምክንያት እናንተ ፕሮግራም ላይ ሳዳምጥ ነሐሴ አካባቢ ላይ loop ወዲያው እንደወጣ ማርገዝ ይቻላል በአንድ ወር ጊዜ ውስጥ ምናምን የሚባል ነገር ስለሰማሁኝ ነው።
በእኛ ፕሮግራም ላይ loop ከወጣ በኋላ ቶሎ ይረገዛል የሚል ነገር ሰምተሽ ነው?
አዎ፣ ሰምቼ ነበር። ነሐሴ አካባቢ ላይ ሰምቻለሁ። በጣም አዳምጣለሁ ፕሮግራማችሁ።
ባለቤትሽ አለ አብሮሽ ነው?
ከባለቤቴ ጋር ያለው ነገር ከበፊት የበለጠ ነው። እንደውም ልጅ አሁን እየፈለገ ስለሆነ ሁለተኛ ልጅ የበለጠ ነው። ሁለታችንም ተነጋግረንበት ስለሆነ እንደዚህ አይነት ውሳኔ ወሰን ነው አለ ግንኙነት በጣም አለ።
እሱም እርግዝናው ቶሎ እንዲከሰት ጓጉቷል፣ ፈልጓል።
አዎ።
ውድ አድማጮች፣ የዛሬዋ ጠያቂያችን ህይወት ትባላለች። ከአዲስ አበባ ነው የደወለችው። ለህይወት ጥያቄ ምላሽ የሚሰጡት ዶክተር ሙሉ ሙለታ ናቸው። በኢቲኤል የእናቶችና የህጻናት የሕክምና ማዕከል ውስጥ የማህፀንና ጽንስ ስፔሻሊስት ሐኪም እንዲሁም ደግሞ የማዕከሉ ባለቤት ናቸው። እሳቸው ምላሽ ይሰጡናል።
ህይወት፣ ለጥያቄው በጣም እናመሰግናለን። Loop ና ኪኒን ከመከላከያዎቹ ሁሉ ሲቋረጡ ቶሎ ሊረገዝ የሚችልባቸው የመከላከያ አይነቶች ነው። እውነት ነው፣ እንደሱ ይባላል ነውም። ግን ምንድን ነው መሰለሽ፣ loop ኡ ባይኖርም መከላከያ ባናረግም ብዙ ጊዜ 12 ወራት ብንወስድ በአመት ውስጥ ከ12ቱ ወራት ሰባቱን ወይም ስምንቱን ነው እንቁላላችን ብቁ ሆኖ ለእርግዝና ዝግጁ የምንሆንበት። አምስቱ ወራት ያው ግምት ነው ይሄ በአማካይ ማለት ነው እንጂ ሁሉም ላይ አይደለም። ሊያንስም ሊበዛም ይችላል። የተወሰኑ የተቀሩቱ 4-5 ወራት በአማካይ ምንም እንቁላል ማንፈጥርበት እንዲሁም የሚባክን ጊዜ ነው እና ምንም መከላከያ ባንጠቀምም እንደሱ አይነት ነገር ነው የሚያጋጥመው። ለዚህም ነው አንድ ባልና ሚስቶች መውለድ አልቻልንም፣ አላረገዝንም፣ ይህን ያህል አብረን ኖረን 2 ወርም 3 ወርም ብለው ለሕክምና ሲመጡ፣ ልንወልድ እንፈልጋለን ግን አልተጸነሰም ብለው ሲመጡ ቢያንስ አንድ አመት ጠብቁ የምንላቸው፣ ሞክሩ፣ በየወሩ ሞክሩ። ምክንያቱም የትኛው ወር ያለ እንቁላል ያለ ዝግጅት የሚያልፍበትን ጊዜ አናቅም። ስለዚህ ይሄ በጣም የተቸኮለበት ሁኔታ ነውና ትንሽ ጠብቂ፣ ታገሺ ነው የምልሽ ህይወትዬ። ሌላው ማቅለሽለሹ፣ ይሄ ስሜቱ፣ የእርግዝና ስሜቱ እንግዲህ የወር አበባ ሳይቀር አይከሰትም። ብዙ ጊዜ ወር አበባችን ከጠበቅንበት ቀን 15 ቀን፣ 3 ሳምንት ሲያልፍ ነው ያ ስሜት የሚመጣው። እንደው ከፈጠነ በ6 ሳምንት ይመጣል። ሆርሞኖች አሉ የሚበዙ የሚጨምሩ፣ ያንን ማቅለሽለሽ የሚያመጡ በእርግዝና ጊዜ። ከዛ በፊት የመጣ በሌላ ምክንያት ነው የሚሆነው። ብዙ ነገሮች ያቅለሸልሹናል ዛሬ ላይ። ስለዚህ እሱ ምክንያቱን መፈለግ ነው እንጂ እርግዝናው አይመስለኝም። የ loop ኡ መውጣትም የ loop ኡ መኖሩም ይሄንን ነገር ጋር ተያያዥነት የለውም። ስለዚህ ብዙ የሆድ አንጀት parasite ኦች፣ ብዙ ነገሮች ይህንን ስሜት ሊፈጥሩ ስለሚችሉ መታየቱ ጥሩ ነው እንጂ ከዚህ ጋር ምንም ግንኙነት ያለው አይመስለኝም።
ስለዚህ የተወሰነ ጊዜ መታገስና ማየት።
መታገስ በደንብ እንዴ፣ በደንብ አንድ አመት እንላለን። ሌላ ጊዜ ለእንትን የምን አንድ አመት ትቆያለሽ ማለት ሳይሆን ትንሽ ጊዜ መስጠት። አንዳንዴም ደግሞ ከአእምሯችንም በጣም ስንፈልገውና እንደው ጭንቅንቅ ብለን መጣ እንዴ መጣ እንዴ ብለን የወር አበባ የምንጠብቅ ከሆነ ብዙ ጊዜም ያም effect አለው በእንቁላል የመፍጠርና እንትን normal የ ovulation ሂደት ውስጥ የራሱ ተጽዕኖ አለው። ስለዚህ እንደው ጊዜ ሰጥቶ ዘና ብሎ ይመጣል፣ ብቻ ትንሽ ጊዜ ልስጠው ማለት ይሻላል።